ፊልሙ ሲጀምር ሱሬንደር ሳኒ የሚባል አንድን ሰው ያስመለከተን ነው። ሱሬንደር ሳኒ አዲስ ያገባት ባለቤቱን ከባቡር ላይ እንድትወርድ ሲያግዛትን ፊልሙ ያስመለክተናል። ሱሬንደር እንደ ማንኛውም ሰው normal የነበረ ህይወትን ሲመራ የነበረ ሰው ሲሆን በአንድ መብራት ኃይል ውስጥም በመቀጠር ይሰራ የነበረ ሰው ነው። ታዲያም አንድ ቀን የአስተማሪው ልጅ ልታገባ ስለነበረ ወደ እሷ ሰርግ ያመራል። እዛም በሰርጉ ላይ የአስተማሪውን የአቶ ጉፕታ ልጅ በተመለከተ ሰዓት እንዳያት በፍቅር ይወድቃል። የጉፕታ ልጅ ታኒ የምትባል ስትሆን አቶ ጉፕታም የምታገባውን ልጃቸውን ሱሬንደር ያስተዋውቁታል። እናም ሱሬንደር ጨዋና ጎበዝ ተማሪ ስለነበረ ለልጃቸው ደጋግመው ስለሱ ይነግሯት ነበር። ታኒም አባቷ የሚወደው ተማሪው እንደሆነ ባወቀች ሰዓት ሱሬንደርን አባቷ በሷ ላይ ድሮ ቁጥጥር ሲያበዛባት የነበረው በሱ ምክንያት እንደሆነ በቀልድ መልክ ከነገረችው በኋላ የሰርጓ ቀን ስለነበረ ደስታዋን ከታዳሚዎቹ ጋር ለማክበር ወደ ታች ወርዳ ትጨፍራለች። ሱሬንደርም ታኒን ከተዋወቃት በኋላ እሷ ስትደንስ ቆሞ መመልከት ይጀምራል። እናም ምንም ያህል ቢወዳትምና የእሱ እንድትሆን ቢፈልግም ነገር ግን ይህ የሰርጓ ቀንና ልታገባ እንደሆነ ስላወቀ ምንም ማድረግ ባለመቻሉ ያዝን ነበር። ታዲያ በዚህ ሰዓት የታኒ አባት አቶ ጉፕታ ወደ እሷ ጋር በመምጣት የሆነ ነገር ይነግሯታል። ታኒም አባቷ የነገራትን ነገር ከሰማች በኋላ በድንጋጤ ወደ ውጪ ትወጣለች። በዚህም ሰዓት አቶ ጉፕታ ራሳቸውንም ስተው ይወድቃሉ። በነገሩ በጣም ግራ የተጋባው ሱሬንደርም ከሚተራመሱት ሰዎች መሃል አንዱን አስቁሞ ምን እንደተፈጠረ ይጠይቀዋል። ሰውየውም ለሱሬንደር የታኒ ባልና ቤተሰቡ ወደዚህ በአንድ መኪና ተጭነው እየመጡ እንደነበርና ያ መኪና አደጋ ደርሶበት በመኪና ውስጥ የነበሩት ሰዎች በሙሉ እንደሞቱ ይነግረዋል። ሱሬንደርም ይህንን በሰማ ሰዓት በጣም በማዘን አቶ ጉፕታን በመከተል ወደ ሆስፒታሉ ያመራል። እዛም ሆኖ ለአቶ ጉፕታ መጸለይ ይጀምራል። ነገር ግን ሱሬንደር ምንም ያህል ቢጸልይ ዶክተሮቹ አቶ ጉፕታን አይተው ከወጡ በኋላ ከዚህ በላይ ምንም ማድረግ እንደማይችሉ፣ ከዚህ በኋላ የእግዚአብሔር ስራ እንደሆነ ይነግሯቸዋል። ይህንንም የሰማው ሱሬንደር ወደ አቶ ጉፕታ መኝታ ቤት ያመራል። አቶ ጉፕታም ሱሬንደርን ከተመለከቱት በኋላ ለሱሬንደር አንድ ነገር ይነግሩታል። እሳቸው ከዚህ ከተለዩ በኋላ ልጃቸውን ለሚያምኑት ሰው ጥለው መሞት እንደሚፈልጉና ልጃቸውን እንዲያገባላቸው ይህንን አይተው መሞት እንደሚፈልጉ ሲጠይቁት ፊልሙ ያስመለክተናል። ሱሬንደርም ምንም ያህል ታኒን ለማግባት ቢፈልግም ይህንን አጋጣሚ ግን መጠቀም ፍላጎቱ አልነበረም። ነገር ግን አስተማሪው አቶ ጉፕታ በጣም ስላስገደዱት ሱሬንደርና ታኒ እዛ ሆስፒታል ውስጥ ይጋባሉ። ከተወሰኑ ቀናት በኋላም አቶ ጉፕታ የልጃቸውን ሰርግ አይተው ያርፋሉ። እሳቸው ከሞቱ በኋላም ሱሬንደር ባለቤቱን ይዞ ወደ ቤቱ ይመጣል። ነገር ግን በአካባቢው የነበሩት የሱሬንደር ጎረቤቶች ሳይነግራቸው በማግባቱ ያንሾኳሽኩበት ነበር። ነገር ግን ሱሬንደር ግድ አልሰጠውም ነበር። ወደ ውስጥም በመግባት እሱ የሚተኛበትን መኝታ ቤት ታኒ ማስለቀቅ ይጀምራል። ልብሶቹንም በሙሉ በመያዝ ከቦታው ለብቻዋ እንድትሆን ብሎ ጥሎ ይወጣል። እዛም ወደ ላይኛው ቤት በመሄድ የተመሳቃቀሉ ነገሮችን አስተካክሎ ለመተኛት ይሞክራል። በዚህም አይነት ሁኔታ ሱሬንደር እዛ ቤት ውስጥ መተኛት ይጀምራል። ይሁን እንጂ ታኒ ፍቅረኛዋንና አባቷን በሞት ስላጣች ቁጭ ብላ እያለቀሰች ታድራለች። በነጋታው ጠዋት የሱሬንደር ጓደኛ ባቢ ሱሬንደር ሳይነግረው በማግባቱ በጣም እየተበሳጨና እየጮኸ በሩን መደብደብ ይጀምራል። በዚህም ሰዓት ሱሬንደር ወደ ውስጥ ካስገባው በኋላ የተፈጠረውንና ያጋጠመውን ነገር በሙሉ ይነግረዋል። ይህንንም የሰማው ባቢ በነገሩ በጣም ያዝናል። በእንደዚህ አይነትም ሁኔታ ሱሬንደር ትንሽ ቤት ከቆየ በኋላ አንድ ቀን ጠዋት ላይ ወደ ስራው መሄድ ስላለበት ታኒን መኝታ ቤት ያንኳኳል። ነገር ግን ታኒ ከመኝታ ቤቷ ልትወጣ ፈቃደኛ አልነበረችም። ይህንንም የተመለከተው ሱሬንደር ለታኒ ቁርስ ካዘጋጀላት በኋላ ቁርሷን እንድትበላ የሚናገር ደብዳቤን በመጻፍ አስቀምጦላት ወደ መስሪያ ቤቱ ያመራል። መስሪያ ቤትም እንደደረሰ የመስሪያ ቤት ጓደኞቹ እንዳገባ እንደሰሙና ቤቱ እንዲጋብዛቸው ሲጠይቁት እንመለከታለን። ነገር ግን ሱሬንደር ታኒን ማጨናነቅ ስላልፈለገ እምቢ ቢላቸውም እነሱ ግን እሱን ሊሰሙት ፈቃደኛ አልነበሩም። በስተመጨረሻ ማታ ላይ ቤቱ እንደሚመጡ ነግረውት ወደ ስራቸው ያመራሉ። ሱሬንደርም ከስራ ወደ ቤቱ እንደተመለሰ ለባለቤቱ ለታኒ ስራ ቦታ የተፈጠረውን ነገር ይነግራታል። እናም የምትችል ከሆነ የሚመጡትን የስራ ጓደኞቹን እንድትተዋወቅለት ይጠይቃታል። ነገር ግን ጥሩ ስሜት የማይሰማት ከሆነ ግን ባትወጣም ችግር እንደሌለው በመናገር ወደ ላይ በመውጣት ለዝግጅቱ የሚሆኑ አንዳንድ ነገሮችን ሱሬንደር ያዘጋጃል። በዛ ቦታ ላይ የነበሩትንም ጓደኞቹንም ያስተናግዳል። በዚህም ሰዓት ሳይታሰብ ታኒ ከመኝታ ቤቷ በመውጣት ብቻውን ሲያስተናግድ የነበረውን ሱሬንደር መጥታ ትረዳዋለች። ጓደኞቹንም እንደ ባለቤቱ በመሆን ታስተናግዳቸዋለች።
ታስተናግዳቸዋለች። በጥሩ ሁኔታ ተስተናግደው ጓደኞቹ ሰዓታቸው ስለደረሰ ከቤታቸው ይወጣሉ። ከቤታቸው እንደወጡም ታኒ ለሱሬንደር እስከዛሬ ላሳየችው ባህሪ ይቅርታ ከጠየቀችው በኋላ ከዚህ በኋላ ለሱ ጥሩ ሚስት ልትሆንለት እንደምትችል ትነግረዋለች። ይሁን እንጂ ታኒ ለሱሬንደር መቼም ቢሆን ልትወደው እንደማትችል ትነግረዋለች። ይህንንም የሰማው ሱሬንደር ልቡ ይሰበራል። በነጋታው ጠዋት ታኒ በጠዋት በመነሳት ለሱሬንደር ምግቡን ታዘጋጅለታለች። ይባስም ብላ ተዘበራርቆ ሲተኛበት የነበረውን መኝታ ቤቱን አሪፍ በሆነ መንገድ ታስተካክልለታለች። ሱሬንደርም ታኒ በእንደዚህ አይነት ሁኔታ በመለወጧ በጣም ይደሰታል። ነገር ግን እንድትወደው ለማድረግ የተለያዩ ጥረቶችንም ማድረግ ይጀምራል። ይሁን እንጂ ታኒ እሱን ልትወደው ፈቃደኛ አልነበረችም። ታዲያም ነገሮች በእንደዚህ ከቀጠሉ በኋላ አንድ ቀን ታኒ የተለያዩ ምግቦችን ገዝታ ወደ ቤቷ ስትመለስ መንገድ ላይ ተለጥፎ የነበረ ፖስተርን ትመለከታለች። ፖስተሩም የዳንስ ውድድር መሆኑን ፊልሙ ያስመለክተናል። ያንንም ፖስተር በመያዝ ወደ ቤቷ ታመራለች። እናም ለሱሬንደር የዳንስ ውድድሩን መቀላቀል እንደምትፈልግ ትነግረዋለች። ሱሬንደርም ትንሽ ካሰበ በኋላ የዳንስ ውድድሩን ልትቀላቀልበት የምትችልን ገንዘብ በመስጠት ወደ መኝታ ቤቱ ያመራል። ይህንንም ያየችው ታኒ ሱሬንደርን ታመሰግነዋለች። በቀጣይ ትዕይንት ሱሬንደር ለጓደኛው ባቢ ከባለቤቱ ፍቅር እንደያዘው ሲናገር እንመለከታለን። ይሁን እንጂ እሷ ከሱ ፍቅር ሊይዛት እንደማይችል እንደነገረችውና በእንደዚህ አይነት ሁኔታ ደግሞ መቀጠሉ ለሱ ከፍተኛ አደጋ እንዳለው ለጓደኛው ሲያስረዳ እንመለከታለን። ታዲያም ጓደኛው አንድ ሀሳብ እንዳለው ይነግረዋል። እናም ሱሬንደርን ታኒ በፍቅር ልትወድቅለት ወደምትችለው ሰው ሊለውጠው ይነጋገራሉ። ሱሬንደርን በሀሳቡ በመስማማት ባቢ ጸጉሩን እንዲቆርጠውና ወደ ሌላ ሰው እንዲቀይረው ሲነግረው እናያለን። ይህንንም አድርጎ ራሱን በደንብ ከለወጠ በኋላ ታኒ የዳንስ ውድድሯንና ልምምዷን ወደምታደርግበት ቦታ ያመራል። እዛም አንዳንድ ልምምዶችን ካደረገ በኋላ በቦታው የነበሩት የዳንስ አሰልጣኞች ሁለት ሁለት በመሆን ዳንስ እንዲለማመዱ ቁጥር እንዲያነሱ ያደርጓቸዋል። ሱሬንደርም ያነሳው ቁጥር ከታኒ ጋር ተመሳሳይ ይሆናል። ይህንንም የተመለከተው ሱሬንደር በነገሩ በጣም ስለፈራ ሊወጣ ሲል አንዱ ዳንስ አሰልጣኝ በመያዝ ከታኒ ጋር አብረው እንዲለማመዱ ከጎኗ ወስዶ ያቆመዋል። ከዛም ሱሬንደር እና ታኒ መተዋወቅ ይጀምራሉ። እናም ሱሬንደር ስሙ ራጅ እንደሆነ ነግሯት ከታኒ ጋር ይተዋወቃል። ስሙንም ከነገራት በኋላ ሱሬንደር ታኒ ሊያማልላት ይሞክራል። ነገር ግን ታኒ በሱሬንደር ወይም በራጅ ጸባይ ግራ ስለተጋባች ስለተዋወቀችው ደስ እንዳላት በመናገር ትታው ትሄዳለች። ሱሬንደርም ራጅን መስሎ የለበሰውን ልብስ ከቀያየረ በኋላ ወደ ቤቱ ሲመለስ ባለቤቱ እንዳታውቅበትና እንዳትነቃበት ስለፈራ ፊቱን በመደበቅ እየሮጠ ወደ መኝታ ቤቱ ያመራል። እዛም ደርሶ ልብሱን ቀያይሮና ራሱን አስተካክሎ ወደ ታች በመውረድ ከሷ ጋር እራት መብላት ይጀምራሉ። እናም ለታኒ ከዛሬ በኋላ እንደሚያመሽና overtime ስራው ላይ እየሰራ እንደሆነ ይነግራታል። እናም ከሷ ጋር ራጅን መስሎ በሚገናኝበት ሰዓት ታኒ እንዳትጠረጥረው ለማድረግ የተለያዩ ምክንያቶችንም መፍጠርና መደርደር ይጀምራል። በቀጣይ ቀን ጠዋት ታኒ ወደ ዳንስ መለማመጃው ቤት በሄደች ሰዓት ራጅን ትመለከተዋለች። እናም ወደ እሱ ጋር በመምጣት እንደ ትላንትናው አይነት ባህሪ እንዳያሳያት ታስጠነቅቀዋለች። ከዛም አብረው ዳንስ መደነሳቸውን ይጀምራሉ። ልምምዳቸውንም በሚያደርጉ ሰዓት ራጅ ምንም አይነት የዳንስ ልምምድና እውቀት ስላልነበረው መላቅጡ የጠፋ ዳንስን መደነስ ይጀምራል። ራጅና ታኒ በእንደዚህ አይነት ሁኔታ ቀናቸውን ካሳለፉ በኋላ ማታ ላይ ታኒ ወደ ቤቷ ልትመለስ ስትል ከፍተኛ ዝናብ መዝነብ ይጀምራል። ይህንንም የተመለከተው ራጅ ወይም ደግሞ ሱሬንደር አጋጣሚውን በመጠቀም እሷን ወደ ቤት ይዟት ለመሄድና ሊፍት ሊሰጣት ይወስናል። ታኒ ምንም አማራጭ ስላልነበራት በሱ ሞተር ላይ በመጫን በዛ ዶፍ ዝናብ አብረው መሄድ ይጀምራሉ። እናም ታኒ ራሷን ከዝናቡ እንደምንም ለመከለል ስትሞክር ራጅ ለታኒ ዝናቡ ራሷን እንዲመታት እንድታረግና አንዳንዴ ለቀቅና ፈታ ማለት እንዳለባት ሲነግራት እንመለከታለን። ይህንንም ብሎ ሲነዳው የነበረውን ሞተር በመልቀቅ አይኑን ጨፍኖ በዝናብ መመታት ይጀምራል። ታኒም በነገሩ በጣም በመናደድ አይኑን ከፍቶ እንዲነዳ ትነግረዋለች። እሱም የታኒን ሐሳብ በመቀበል አይኑን ከፍቶ በመንዳት ታኒን እቤቷ ያደርሳታል። ታኒም ከራጅ እንደተለያየች ወደ ቤቷ በመግባት ልብሷን ከቀያየረች በኋላ መስኮት ፊት በመቆም ሲዘንብ የነበረውን ዝናብ መመታት ትጀምራለች። እናም ከራጅ ጋር ሲያወሩና ሲያደርጉ የነበሩትን ነገር እያሰበች መሳቅ ትጀምራለች። እሷም ይህንን እያደረገች እያለ ሱሬንደር እንደተለመደው ልብሱን በመቀያየር ወደ ቤት ይመጣል። ነገር ግን ቤት ሲመጣ ዝናቡ በጣም ደብድቦት ስለነበረ ማሳልና ማስነጠስ ይጀምራል። እዛም ከፍታ የነበረውን መስኮት ታኒን እንድትዘጋውና እንደሱ ብርድ ሊመታት እንደሚችል ይነግራታል። ታኒም ሱሬንደር ያለውን ማድረግ ስለነበረባት ከፍታው የነበረውን መስኮት ትዘጋለች። በነጋታው ጠዋት በዳንስ መወዳደሪያው ቦታ ውስጥ የነበሩት አለማማጆች ከዛሬ ጀምሮ ውድድሩ እንደሚጀመር እዛ ቦታ ላይ ለነበሩት ተወዳዳሪዎች ይነግሯቸዋል። ይህንንም የሰማችው ታኒ በነገሩ አዝና ቀርቅራ ትቀራለች። ነገር ግን ራጅ ወደ ታኒ እየተመለከተ ይህንን ውድድር በእርግጠኝነት እንደሚያሸንፍ ይነግራታል። እሷ ግን እንደሱ አይነት የዳንስ ባልደረባ እያላት ልታሸንፍ እንደማትችል ትነግረዋለች። ይህንንም የሰማው ራጅ በነገሩ በጣም በማዘን እሷ የሚመጥናትና የሚሆናትን ሌላ ባልደረባ እንድትመርጥ በመናገር ከቦታው እያዘነ ትቶ ይሄዳል። ከዛም ሱሬንደር ወደ ጓደኛው ባቢ ጋር በመሄድ የራጅ ጨዋታ እዚህ ጋር እንደሚያበቃና እንደሚያቆም ነግሮት ራጅ ሲያደርግ የነበረውን ልብስ ይመልስለታል። በቀጣይ ቀን ታኒ እንደተለመደ ወደ ዳንስ መወዳደሪያው ታመራለች። ይሁን እንጂ ስትጠብቀው የነበረው ባልደረባው ራጅ ሊመጣ አልቻለም ነበር። በተናገረችውና ባረገችው ነገር የተጸጸተችው ታኒም ራጅን ለመፈለግ በመወሰን ከዳንስ መወዳደሪያው ቦታ አድራሻውንና የሚገኝበትን ቦታ አጣርታ ይዛ ትሄዳለች። ከዛም ይሰራበታል ወደ ተባለው ቦታ ታመራለች። እዛም የሚሰሩትን ሰዎች ራጅ የሚባል ሰው ካለና ካዩ ትጠይቃቸዋለች። በአጋጣሚ በቦታው የነበረው ባቢ ይህንን በተመለከተ ሰዓት ወዲያው ወደ ሱሬንደር በመደወል ቶሎ እንዲመጣ ይነግረዋል። ሱሬንደርም በፍጥነት ልብሱን በመቀያየር ራጅን መስሎ ወደ ታኒ ጋር ይሄዳል። ታኒም ራጅን ካየች በኋላ ተቀምጠው ማውራት ይጀምራሉ። ከዛም ታኒ ለተናገረችው ነገር በሙሉ ይቅርታ ትጠይቀዋለች። እናም ከዚህ በኋላ ከሱ ጋር ዳንስን ለመለማመድና አብረው ለመደነስ ፈቃደኛ እንደሆነችም ትነግረዋለች። በዚህም አይነት ሁኔታ ራጅና ታኒ በመቀራረብ ቀናቸውን አብረው በመደነስና በመለማመድ ማሳለፍ ይጀምራሉ። በስተመጨረሻም ልምምዳቸው ፍሬ አፍርቶ ሲጠብቁት የነበረውን ውድድር ማሸነፍ ይችላሉ። እናም ከ best አምስት ሰዎች ውስጥም ይገባሉ። በዚህም አማካኝነት ራጅ ለታኒ አንድ ሀሳብ ያቀርብላታል። ስላሸነፉም አብረው እንዲበሉና ጊዜ እንዲያሳልፉ ይጠይቃታል። እሷም ከራጅ ጋር ለመብላት በመወሰን ወደ አንድ ቦታ ያመራሉ። እዛም እንደደረሱ ታኒ ተፎካካሪ ቢጤ ስለነበረች ከራጅ ጋር ቀድሞ ምግቡን በጨረሰ መወዳደር ይጀምራሉ። በእነዚህ አይነትም ሁኔታ የተለያየ ምግብን እያዘዙ በላይ በላዩ ላይ እየደራረቡ በጣም ብዙ ምግብ ይበላሉ። ከዛም ታኒ በጣም ብዙ ምግብ በልታ ስለነበረ ፉክክሩን ማሸነፍና መወዳደር ስላቃታት ከፉክክሩ ትወጣለች። በዚህም አይነት ሁኔታ ተወራርደውት የነበረውን ነገር ራጅ ማሸነፍ ይችላል። ከዛም ራጅ አሸናፊ ስለነበረ አንድ የሚቀጣት ቅጣት እንዳለ ነግሯት ወደ ቤቷ እንድትሄድ ያደርጋታል። እቤትም እንደደረሰች ታኒ በፊቷ ላይ ደስታ እየተነበበ ባለቤቷን ሱሬንደር ትቀበለዋለች። ከዛም ለባለቤቷ ለሱሬንደር ከአምስት ምርጥ ሰዎች መካከል እንደተካተተችና አንድ ውድድር ብቻ እንደቀራት ትነግረዋለች። ሱሬንደርም የተፈጠረውን ነገር ምንም ቢያውቅም እንዳላወቀ በማስመሰል በባለቤቱ ደስታ መደሰት ይጀምራል። ከዛም ታኒ ለባለቤቷ ሱሬንደር ይህንን አስመልክቶ የሰራችው ምርጥ ምግብ እንዳለ ትነግረዋለች። ነገር ግን ሱሬንደር ራጅን መስሎ በሚተውንበት ሰዓት ከበቂ በላይ ምግብ በልቶ ስለነበረ ሌላ ምግብ የሚበላበት አቅም አልነበረውም። ይሁን እንጂ ባለቤቱን ላለማስከፋት ሲል እንደምንም ብሎ የቀረበለትን ምግብ እየተናነቀው መብላት ይጀምራል። በቀጣዩ ቀን ታኒ እንደለመደችው በዳንስ መወዳደሪያ ቦታ አዲስ ዳንስ እየተለማመደች እያለ ከአንዲት ሴት ጋር ትጋጫለች። በዚህም ሰዓት ሴቲቱ ታኒን መናገር ትጀምራለች። ይህንንም የተመለከተው ራጅ በቦታው መጥቶ ሊያገላግላቸው ሲል የተመቸዋ ሴት ፍቅረኛ እነ ታኒን ማስፈራራት ይጀምራል። ነገር ግን ታኒ ለሰው የምትፈራና የምትደነግጥ ሰው ስላልነበረች የተገጨችውንና ያስፈራራቸውን ሰውዬ በሞተር ሳይክል ማሳደድ ትጀምራለች። አሳዳቸውን በስተመጨረሻ አንድ የሚፍለቀለቅ የልብስ መንከሪያ ውሃ ውስጥ ታስገባቸዋለች። ከዚያም ሰዎቹ ቀለም በቀለም ይሆናሉ። ይህንንም ነገር ራጅ እሷ ስትነዳው የነበረው ሞተር ላይ ከኋላ በመቀመጥ ይመለከትና ያጨበጭብ ነበር። ይህንንም የተመለከተው ራጅ በነገሩ በመደናገጥና በታኒ በመገረም ዝም ብሎ ይመለከታት ነበር። ከዛም ራጅ ታኒን በእንደዚህ አይነት ሁኔታ ሞተር ሳይክልን መንዳት ማን እንዳለማመዳት ይጠይቃታል። እሷም ድሮ የምትኖርበት ቦታ ላይ ከጎረቤቷ ሳይክልን እየሰረቀች ትነዳ እንደነበር ትነግሯለች። ራጅም በታኒ ታሪክ በጣም ይገረማል። ከዛም ራጅ ታኒን ቤቷ ካደረሳት በኋላ ነገ ላይ ምንም አይነት ፕሮግራም እንዳትይዝና ከሱ ጋር ሙሉ ቀናቸውን አብረው እንደሚያሳልፉ ይነግራታል። ታኒ ግን ምንም እምቢ ብትልም ራጅ ግን ሊሰማት ፈቃደኛ አልነበረም። በነጋታው ጠዋት ታኒና ራጅ በመያያዝ ከከተማ በመውጣት አሪፍ ጊዜን ማሳለፍ ይጀምራሉ። በመጨረሻም ማታ ላይ ወደ አንድ ኮረብታ ቦታ እሷን በመውሰድ ራጅ ወይም ደግሞ ሱሬንደር ለጓደኞቹ በመደወል በመብራት "እወድሻለሁ" የሚል ጽሑፍን እንዲጽፉለት ይጠይቃቸዋል። እነሱም በጠየቃቸው መሰረት ያንን ነገር ያደርጉለታል። ይህንንም የተመለከተችው ታኒ በራጅ አድራጎት በጣም ትደናገጣለች። ከዛም ወደ ራጅ በመዞር ምን እንደሆነ ትጠይቀዋለች። እሱም እንደሚወዳት ይነግራታል። ታኒም የራጅን አይን እየተመለከተች በሱ በመወደዷ እድለኛ እንደሆነች፣ ነገር ግን እሷ ያገባች ሴት እንደሆነች ትነግረዋለች። ይሁን እንጂ ራጅ ይሄ እሱን እንደማያስጨንቀውና ከእሷ ምንም አይነት ነገር እንደማይፈልግ፣ እንድታውቅለት የሚፈልገው ነገር እንደሚወዳት ብቻ እንደሆነ ይነግራታል። ታኒም ነገሩ በጣም እያስጨነቃት ስለመጣ ራጅን እንዲተዋት ትነግረዋለች። ከዚህ በኋላም መገናኘት እንደሌለባቸው ነግራ ወደ ቤቷ ታመራለች። በቤቷም እንደገባች ታኒ ቆዝማ ባለቤቷ ሱሬንደር ይመለከታታል። ባለቤቷም ሱሬንደር የቆዘመች ባለቤቱን ለምን እንደዚህ እንደሆነች ይጠይቃታል። እሷ ግን ምንም አይነት መልስ ልትመልስለት ፈቃደኛ አልነበረችም። ታዲያ ሱሬንደር እሷን ሊያስደስታት ይችላል ብሎ ያሰበው አንድ ነገር ስለነበረ ወደ አንድ ቦታ እሷን ይዟት ይሄዳል። ቦታውም በጃፓኖች አማካኝነት የሚካሄድ ኤግዚቢሽን ነበር። እዛም እንደደረሱ ሱሬንደር ለሚስቱና ለሱ ወደ ጃፓን በመሄድ ለሽርሽር የሚጠቅማቸውን የእድል ትኬት ለማግኘት ከአንድ ግዙፍ ጃፓናዊ ሰው ጋር ሲፋለም ፊልሙ ያስመለክተናል። ሱሬንደርም ሰውየው በጣም ግዙፍ ስለነበረ ለመፋለም አቅሙ አልነበረውም። ነገር ግን ባለቤቱን ይወዳት ስለነበረና ይህንን አጋጣሚ በመጠቀም ከእሷ ጋር ጥሩ ሕይወት መመስረት ይፈልግ ስለነበር ሰውየውን እንደምንም ብሎ ያሸንፈዋል። ነገር ግን አካሉ ላይ ከፍተኛ ጉዳት ይደርስበታል። እንደደረሱ ታኒ ባለቤቷ ላይ መጮህ ትጀምራለች። በእንደዚህ አይነት ሁኔታ በሕይወቱ ላይ ግዴለሽ መሆን እንደሌለበትና ለእሷ እንደዚህ አይነት መስዋዕትነት መክፈል እንደሌለበት በመናገር ተናግራው ስለማታውቅ እያለቀሰች ወደ መኝታ ቤቷ ታመራለች። በነጋታው ጠዋት ሱሬንደር ታኒ በጣም ተናግራውና አስቀይማው ስለነበረ ምሳውንም ሳይዝ ወደ መስሪያ ቤቱ ያመራል። ይህንንም የተመለከተችው ታኒ ባረገችውና በተናገረችው ነገር ስላፈረች ለሱሬንደር ምሳውን በመያዝ ወደ መስሪያ ቤቱ ታመራለች። እዛም እንደደረሰች ለሱሬንደር ምግቡን ካቀበለችው በኋላ በብጫቂ ወረቀት ላይ ይቅርታ የሚጠይቅ ጽሑፍን ጽፋ ትሰጠዋለች። ሱሬንደርም ይህንን በተመለከተ ሰዓት ይደሰታል። እናም ታኒን ማታ ላይ ፊልም መመልከት የምትፈልግ ከሆነ ይጠይቃታል። እሷም እሽታዋን ገልጻለት ትሄዳለች። ማታ ላይ ሱሬንደር እና ታኒ ተያይዘው ወደ አንድ ሲኒማ ቤት ያመራሉ። እዛም አብረው በመሄድ ፊልም መመልከት ይጀምራሉ። ይሁን እንጂ ታኒ ከፊልሙ ውጪ ሐሳቧ በጣም ተወጥሮ ስለነበረ ስለ ራጅ ስታስብ ያስመለክተናል። ከዛም ታኒ ከቦታው ተነስታ ትሰወራለች። ሱሬንደርም ፊልሙ ላይ አተኩሮ ስለነበረ ታኒ ከቦታው መሄዷን አልተመለከተም ነበር። እናም ፊልሙ እንዳለቀ ካጠገቡ የነበረችውን ባለቤቱን ለማየት ዞር ሲል ከቦታው እንደሌለች ይረዳል። በተለያዩ ቦታዎች ላይም እየሄደ ሊያፈላልጋት ይሞክራል። ነገር ግን ታኒ ልትገኝ አልቻለችም ነበር። በዚህም ሰዓት ጓደኛው ባቢ ለሱሬንደር ይደውልለታል። እናም ታኒ ከዚህ በፊት መጥታበት የነበረው ቦታ እንደመጣችና ራጅን እየፈለገች እንደሆነ ይነግረዋል። ይህንንም የሰማው ሱሬንደር በነገሩ ልቡ ይሰበራል። ከዛም በድጋሜ ልብሱን በመልበስ ራጅን መስሎ ወደ ታኒ ጋር ያመራል። ከዛም ታኒ ራጅን በተመለከተችው ሰዓት ፊቱ ላይ ምንም አለመረበሽን ስትመለከት እንዴት እሷን እየወደዳትና እንደማያገኛት እያወቀ እስካሁን ደስተኛ እንደሆነ ትጠይቀዋለች። እሱም እሷን ሁሌ በሚመለከት ሰዓት አምላኩን እንደሚያየውና በዚህም ሁኔታ እሷን በጣም እንደሚወዳት እናም እሷን መውደዱ እና አለማግኘቱ እንደማያስከፋውና እንደማያስጨንቀው ይነግራታል። እናም ልክ እሷ እንደሱ በሌላ ሰው ላይ አምላኳን የምትመለከት ከሆነ ያንን ሰው እንደምትወደው እና ይህንንም እንድታውቅ ይነግራታል። ይህንንም ከሰማች በኋላ ታኒ የእሷ ሕይወት እንደዚህ ቀላል እንዳልሆነና ማንም ሰው ላይ አምላኳን ልታይ እንዳልቻለችና ማንንም ሰው እንደማትወድ ትነግረዋለች። ከዛም ራጅ ተንበርክኮበት ከነበረው ቦታ እየተነሳ ታኒን አብራው እንድታመልጥ ይጠይቃታል። እናም ሀሳቧን እስከ ነገው ጠዋት እንድታሳውቀውም ይነግራታል። ይህንንም የሰማችው ታኒ ራጅን አቅፋ ከዚህ ቦታ ይዟት እንዲያመልጥና ከዚህ ሕይወት ይዟት እንዲጠፋ ስትነግረው እንመለከታለን። ከዛም ራጅ ለታኒ ውድድሩ እንዳበቃ ተያይዘው እንደሚጠፉ ይነግራታል። ይህንንም ብለው ራጅና ታኒ ይለያያሉ። ከዛም ራጅ ልብሱን አወላልቆ ወደ ሱሬንደር ማንነቱ ይመለሳል። ከዛም ለጓደኛው ለባቢም የተፈጠረውን ነገር በሙሉ ይነግረዋል። ከዛም ባቢ ለባለቤቱ ሁሉንም እውነት እንዲነግራትና ራጅ ራሱ ሱሬንደር እንደሆነ እንዲያስረዳት ይነግረዋል። ነገር ግን ሱሬንደር ይህንን ማድረግ እንደማይችልና እንደማይሆን ሲነግረው እንመለከታለን። ከዛም ባቢ ወደ ሱሬንደር እየተመለከተ ራጅና ሱሬንደር ተመሳሳይ ሰዎች እንደሆኑ፣ ነገር ግን ራጅ ስለ ታኒ የሚሰማውን ስሜት በግልጽ የሚናገር ሰው እንደሆነና ሱሬንደር ግን ፈሪ ስለሆነ ባለቤቱን ሊያጣት እንደሆነ ሲነግረው እንመለከታለን። እናም ማንነቱንና ፍቅሩንም እንዲያሳያት ሲመክረው እንመለከታለን። ይሁን እንጂ ሱሬንደር ከዚህ በኋላ ሱሬንደርን ሆኖ ባለቤቱን ማግኘት እንደማይችልና ራጅን በመሆን ታኒን ከቦታው ይዞ ለመጥፋት ማሰቡን ለጓደኛው ባቢ ይነግረዋል። በነጋታው ጠዋት ሱሬንደር ባለቤቱን በጠዋት በመቀስቀስ ወደ ቤተ መቅደስ ይዟት ይሄዳል። እዛም እንደደረሱ ሱሬንደር ለታኒ ይሄ ለእሷ ትልቅ ቀን እንደሆነና ሊጸልይላት እንደሚፈልግ ነግሯት መጸለይ ይጀምራል። ከዛም ሱሬንደር ለአምላኩ ታኒን ወደ እሱ እንዲመልስለትና እሱን እንድትወደው እንዲያደርግ ሲጸልይ እንመለከታለን። ታኒም ለአምላኳ የምትወደውን ሰው እንዲያሳያትና ካጠገቧ እንዲያደርግላት ስትጸልይ እንመለከታለን። ታዲያም የሁለቱን ጸሎት ሰምሮ ታኒ ስትጠብቀው የነበረው ሰው ሱሬንደር መሆኑን ትመለከታለች። እንደዚህ አይነትም ሁኔታ ታኒ ውሳኔዋን ትወስናለች። ከራጅ ጋር ልትጠፋ ማሰቧንም ታቆማለች። ታዲያም የዳንስ ምሽቱ በደረሰ ሰዓት ጣሪያው ላይ በመውጣት ከራጅ ጋር ይገናኛሉ። እናም ለራጅ እሱ ያላት ነገር ትክክል እንደነበረና የምትወደው ሰው እንዳገኘች ትነግረዋለች። ይህንንም የሰማው ራጅ እንደ ራጅ ሆኖ በማዘን ነገር ግን እንደ ሱሬንደር በጣም በመደሰት ስሜቱን በመደበቅ ዝም ብሎ ይቆማል። ከዛም ታኒ ራጅን ይቅርታ ጠይቃው ዳንሷን ለመደነስ ወደ ታች ትወርዳለች። ከዛም ታኒ ራሷን አዘገጃጅታ ወደ መድረኩ ትወጣለች። ነገር ግን የራጅ ስም ተደጋግሞ ቢጠራም ራጅ ሊወጣ አልቻለም ነበር። ታዲያም በዚህ ሰዓት ያልተጠበቀ ነገር ይፈጠራል። ራጅ በሚወጣበት በር በኩል ሱሬንደር ትክክለኛ ልብሱን በመልበስ ወደ ታኒ ጋር ይመጣል። ከዛም ሙዚቃው ተከፍቶ ታኒና ሱሬንደር መደነስ ይጀምራሉ። ታኒም በነገሩ ግራ ትጋባለች። ምክንያቱም እነዚህን የዳንስ ስልቶች አስተምራው የነበረው ለራጅ ስለነበረ ነገሩ ሁሉ ግራ ይገባታል፣ እናም ይዘበራረቅባታል። ከዛም ታኒ በዳንሱ መሃል ነገሮችን ማስታወስና ባለቤቷ ሱሬንደር ምን ያህል መስዋዕትነት እንደከፈለላት ማሰብ ትጀምራለች። እናም ልትከዳው የነበረው ሰውና አፍቅራውም የነበረው ሰው ተመሳሳይ መሆኑን ስትረዳ ታኒ ባደረገችው ድርጊት በጣም ታዝናለች። ከዛም ታኒና ሱሬንደር ዳንሳቸው አልቆ መጋረጃው ይዘጋል። በዚህም ሰዓት ታኒ እንባ እየተናነቃት ሱሬንደርን ላረገላት ነገር በሙሉ እንደምታመሰግነውና ከሱም ፍቅር እንደያዛትና ባለቤቷን ሁልጊዜም እንደምትወደው ትነግረዋለች። ከዛም ለሱሬንደር ታኒ ይህን ያህል የሚወዳት ባል በማግኘቷ በጣም ደስተኛ እንደሆነች ነግራው ታቅፈዋለች።